ህጻናቶች አንድ ጊዜ ግብረ ሰዶም ሲፈጸምባቸው ወይንም በህፃንነታቸው ሲደፈሩ በየቀኑ እየሞቱ ነው የሚሄዱት። እነሱ ላይ ብቻ ሳይሆን ቤተሰቦቻቸው ላይ በሙሉ የስነ ልቦናና የስነ አእምሮ ችግርን ይፈጥራልና ባለሙያዎች ያስፈልጉናል። የህግ ባለሙያዎች ያስፈልጉናል። ለሚዲያ ስለማይጠቅም presentation በምናቀርብበት ጊዜ ብቻ የምናሳያችሁ እጅግ ለህሊና የሚከብድ homosexual danger sex ኢትዮጵያ ውስጥ እየተደረገ ነው። በጣም በጣም ዘግናኝ የሆነ እሱን ከመንግስት አካላት ጋር ሆነን የሚቆምበትን መልኩ እንፈልጋለን። ሌላው የግንዛቤ ማጠር ነው። አንዳንዶች ሚዲያ ላይ ቀርበው ሲናገሩ የእውቀት ማጠር አለባቸው። ገበሬው ሕክምና ውስጥ ገብቶ ልስራ ካለ ታካሚውን ይገድለዋል። እውቀት ያስፈልጋል። ሕክምና ውስጥ የሚገባው ዶክተር ራሱ የአይን፣ የጆሮ፣ የጥርስ እያለ specialize ባደረገበት ነው አይደል መደረግ ያለበት። አሁን ሀገራችን ላይ ያለው ባለሙያ ስለ ግብረ ሰዶም መናገር ሲገባው የቀበሌ ስብሰባ ይመስል የማይመለከተው ይመጣና ይናገራል። እስቲ ያጠኑ ሰዎች ያቅርቡ ስለ መደፈር። በነገራችን ላይ ሶስት አይነት ነው ያለው። ጥቃት ራሱን የቻለ ነው። መደፈር ራሱን የቻለ ነው። ግብረ ሰዶም ራሱን የቻለ ነው። ግብረ ሰዶም ማለት ተመሳሳይ ጾታ ስንል ሴትና ሴት፣ ወንድና ወንድ፣ እንዲሁም transgender፣ artificial ወንድ ብልት መጠቀም፣ phone sex፣ ራስን በራስ ማርካት እና አንድ ወንድ ለምሳሌ ሴቷን በፊንጢጣዋ ቢገናኛት ህጉ ግብረ ሰዶም አይልም፣ ደፈረ ነው የሚለው። ነገር ግን እኛ ጋር ደፈር ተስማምታ ከሆነ አይቀጣም ማለት እኮ ነው። ነገር ግን ግብረ ሰዶም ነው። ለምሳሌ አንድ ወንድ ሴቷን ቢደፍራት ዝሙቱ አይደለም የተከለከለው፣ ያለ ፍላጎቷ ስላደረገ ነው እኮ ደፈረን ያመጣው አይደል? እንጂ ከ18 ዓመት በላይ ሆና ፈቃደኛ ከሆነ ግንኙነት ታደርጋለች። ግብረ ሰዶም ሲሆን ግን ግብሩ ራሱ አንድ ወንጀል ነው። አስገድዶ ደግሞ ማድረጉ ሁለተኛ ወንጀል ነው። ግን ምን ይላል እዛ ጋር 15 ዓመት ይላል ሴቷ ላይ፣ ወንዱ ላይ ግን ቀላል እስራት ይላል። ሁለት እጥፍ የሆነ ስራ እየተሰራ ማለት ይሄ መሻሻልና መታየት አለበት በሚል ነው እየተንቀሳቀስን ያለነው። ሰው ስለ ሰው ብቻ ይጩህ። እንደ ምሳሌ አሜሪካ ላይ ጆርጅ፣ ጥቁሩ ጆርጅ ሲሞት የተቃወሙ ጥቁሮች ብቻ ናቸው እንዴ? ነጮችም ተቃውመዋል። ወንድ ነው የሞተው፣ ሴቶችም ተቃውመዋል። ጾታዊ አስተሳሰብ ከኢትዮጵያ ሊጠፋ ይገባል። ይሄ የፌሚኒስት አካሄድ ነው። ለወንድም ለሴትም ሰው በመሆኑ ብቻ ልንቃወም ያስፈልጋል። ሰው የሆነ ኢትዮጵያዊ እንድንሰራ ስለ ኢትዮጵያ ዛሬም መቼም በምንም ሳንንበረከክ ዝም አንልም። ገንዘብ አያንበረከከንም፣ መሳሪያ አያንበረከከንም፣ ዛቻ አያንበረከከንም፣ ስድብ አያንበረከከንም። የኢትዮጵያን ማዕዶት በቅርቡ እናያለን።
በኪነ ጥበቡ ዙሪያ ምንድን ነው የሚሰራው የሚሉና ምንድን ነው ልታደርጉ ያሰባችሁት የሚለው ከማህበሩ ጋር በመሆን የግንዛቤ ማስጨበጫ ስራው ትልቁ ነገር ነው። አንዳንዴ ህግ ይለወጥ፣ ህግ ይሻሻል ወይ ምናምን ሲባል ትልቁ ነገር ማህበረሰቡ ጋር እንዴት ነው ተደራሽ የሚሆነው ስለዚህ ነገር ከሚለው አንጻር ትልቅ ስራ ለመስራት በሙያው እየተሞከረ ነው። በአርቲስት ቢኒያም ወርቁ መሪነት በርካታ ደራሲያን በዚህ ጉዳይ ላይ በቴሌቪዥን ድራማም፣ በቲያትርም፣ በሬዲዮ ድራማም በተለያዩ መልኩ ግንዛቤ ማስጨበጥ ስራ የመስራት እንቅስቃሴ ጀምረዋል። ህግ ይለወጥ፣ ህግ ይሻሻል ወይ ደግሞ ህግ ተፈጻሚ እንዲሆን መስራት አንዱ ነገር ነው። እንደውም በቀደም ለታ ያጋጠመን ነገር ምንድን ነው? አንዲት የ4 ዓመት ሕፃን ልጅ ትደፈራለች እና ከተደፈረች በኋላ፣ በቀደምም ብየዋለሁ፣ ከተደፈረች በኋላ ሰውየው ይያዛል። ከተያዘ በኋላ 14 ዓመት ይፈረድበታል። ሳሳጥረው 14 ዓመት ተፈረደበት፣ ገባ። ከገባ በኋላ ግን፣ ይሄ የሆነው ከ6 ወር በፊት ነው። ከገባ በኋላ ግን በሚያሳዝን ሁኔታ በኮቪድ ምክንያት እስር ቤቶች ስለተጨናነቁ መፈታት አለበት ተብሎ 14 ዓመት የተፈረደበት ሰውዬ በ4 ወር ተፈቷል። ስለዚህ ከህግ ተፈጻሚነት አንጻር የሚሰሩ ነገሮች አሉ። ቅድም ደሬ እዚህ መግለጫው ላይ እንዳወራው ደግሞ የሚሻሻሉ ነገሮች እንዳሉ ሆነው ማለት ነው። ስለዚህ የኪነ ጥበብ ሙያው ትልቁ ነገር ምንድን ነው? ማስተማር፣ ማድረግ፣ ለሰው ግንዛቤ እንዲኖር ማድረግ፣ መረጃ መስጠት አንዱ ትልቁ መሳሪያው ነው። ከእናንተ ጋር በመሆን የሚሰራ ነገር አለና እሱ ላይ በጣም አጽንኦት ተሰርቶ ይሰራል። እንደ ነዳጅ ማቀጣጠል ነው። በተረፈ ግን የሚመለከታቸው ስራው ላይ ጥናት ያደረጉ professional የሆኑ ሰዎች ደግሞ የሚሰራውን የሚለወጠው ነገር ላይ ትኩረት አድርገው ይሰራሉ ማለት ነው። ይሄ ከፈንድ አንጻር ወንድሜ ጠየቀኝ። በሚያሳዝን ሁኔታ ስም አንጠራም። አንድ ቦታ ሄደን ነበረ ለጉብኝትና ስንጎበኝ ወንድም ያለውን ቃል ነው ያሉን። ስለ ግብረ ሰዶማውያን እንዳታወሩ ማለት ሴትም ሕፃናትም ምናምን የሚንከባከብ ተቋም ነው ማለት የእኛን ልጆች የሚንከባከብ ተቋም ነው።
ነገር ግን ስለ ግብረ ሰዶማዊ ባታወሩ ይመረጣል አሉ። ለምን ስንላቸው ምናምን ምናምን የሚባል የሆነ NGO ነው፣ የውጭ NGO ነው ፈንድ የሚያደርገን። ስለዚህ ስለሱ ተወራ ማለት ድንገት ፈንዱን ሊያቆምብን ይችላል። አያችሁ፣ ሌላ የምንሰራበት ሌላ ተጨማሪ አጀንዳ አለን ማለት ነው። ማለት እኛ ለራሳችን አናንስም ማለት እንደዚህ ቆሻሻቸውን የሚያራግፉብን፣ በሚሰጡን ነገር ሌላ የማንፈልገውን ነገር የሚያሳርፉብን ከሆነ እንደ መቄዶንያ፣ እንደ ሜሪ ጆይ ሌሎቹን ድርጅቶች በሀገር በቀል በእኛው አግዘን እንደምንሰራው ሁሉ እነዚህ በፈንድ ምክንያት ጫና ላይ ያሉትንም ተቋማት እኛ ልናግዝና ማህበረሰቡ ሊረዳ ይገባል ማለት ነው። በተረፈ የምርጫ ቅስቀሳ አይደለም ማለት አሁን ለምሳሌ የሆነ ጊዜ ተወዳድረን የሆነ ስልጣን የምንይዝበት ነገር አይደለም። ልክ የሆነ አጀንዳ ሲኖር ስራዎች አሉ ማለት በኪነ ጥበብ ሙያ የምንሰራቸው በርካታ ተደራራቢ ጫናዎች አሉ። ሌሎች ሀገራዊ አጀንዳዎች አሉ የምንሳተፍባቸው። ስለዚህ ይሄ የሆነ ግብ ከደረሰና ማህበሩ በሁለት እግሩ ቆሞ የሚፈለጉት አካላቶች ከገቡ በኋላ እኛ ደግሞ ወደ ሌላ ስራችን የምንሄድባቸው መንገዶች እንዳሉ ታሳቢ ይሁን ለማለት ነው። አመሰግናለሁ።
ምናልባት ከዚህ መረጃዎችን እንዴት ታገኛላችሁ የሚለው ነው። እኔ ያው በተቋም ውስጥ የመረጃና documentation ላይ ነው እየሰራ ያለሁት እና በብዛት ለ10 ዓመታት የተከማቸ፣ I think ለ12 ዓመታት የተከማቸ መረጃዎች አሉ። እነዛ መረጃዎች ግን የምንይዝባቸው መልኩ የተደራጁ አይደሉም። ቅድም ልክ እንዳልነው ማህበሩ ያን ያህል በገንዘብ ራሱን የደረጃ አይደለም። በሰዎች ፍላጎት፣ በግለሰቦች ጥረት እዚህ የደረሰ ነው። ከዚህ በኋላ ግን የተለያዩ መረጃዎችን እናቀርባለን። እዚህ መረጃ ላይ በጣም አስፈሪው ነገር የመንግስት አመራሮችን በራሱ አንዳንዴ ባለን ሁኔታ በስፋት የምናገኝበት፣ በተለይ ከዚህ ከትምህርት ሚኒስቴር ጋር ሁሌ ደፍረን ይሄ ነው ብለን የማናወጣበት መረጃው እጃችን ላይ ያለ ማስረጃውም ጭምር ልክ እንደኛ ተጋፍጦ ግን ለሀገር ይጠቅማል ብሎ በይፋ የሚናገር አመራሮችን ማጣት እንዲህ አይነት ነገሮች ይቸግሩናል። ሙሉ ካስፈለገ ግን ይሄንን ማጣራት የሚፈልግ ካለ እነዚህን ነገሮች በደንብ ማቅረብ እንችላለን። ሌላው ከዚህ ከኮቪድ ጋር ተያይዞ ሞቅታ በነገራችን ላይ እኛ ሳይሆን የተሰማን የመንግስት ተቋማት ይመስለኛል። ምክንያቱም 101 ህጻናት ተደፈሩ ሲባል ኮቪድ ላይ የተዘጋ የመንግስት ተቋም ምናልባት ስራ በመጠኑም ስለተዘጋ ስራ እንዳለ ለማመላከት በሚመስል መልኩ ካልሆነ በቀር የህፃናት መደፈር በተደጋጋሚ ይነገራል። ምናልባት ጉዳያቸው ያልሆኑ ሰዎች አልፈዋል በአመራርነት ደረጃ፣ ጉዳያቸው የሆኑ ደግሞ መጥተው እኛን እየደገፉም ያሉበትም አጋጣሚ እንዳለ ሁሉ ማለት ነው። ለዚህ ማንሳት የምንችላቸው በጣም በርካታ ነገሮች ናቸው። ሌላው የዚህ የማስተማሪያ መድረክ ነው። አንደኛው ስለ ኢትዮጵያ ዝም አንልም ማህበር ሰዎችን እናሳውቅ፣ መንግስትን እናሳውቅ፣ የህግ አውጪ አካላቱንም በህጋቸው እንዲያካትቱ ያሉትን ችግሮች እናሳውቅ በሚል መነሻ ነው የተነሳው። የሚገርመው ግን እኛ በማህበር ውስጥ ከምንንቀሳቀሰው ይልቅ ተግባሩን የሚያራምዱት ቁጥራቸው ይበዛል። አዲስ አበባ ላይ ፓርቲ የት እንደሚደረግ ብዙ መረጃዎች አሉ። መምህር ደረጀ ገብቶ የቀረጸባቸው የወጡ መረጃዎችን ለመሰብሰብ የሄድንባቸው፣ በሚገርም መልኩ ወንዶች ወንዶችን ለመጠበቅ የሚቆሙባቸው ቦታዎች በጥናት የለየናቸው ቦታዎች አሉ። እኚህን ስንናገር አንዳንዴ ስናስነጥስ የሚሰሙ ቦታዎች የኢትዮጵያ ሆቴልን ጨምሮ ማለት ነው። እዚህ አካባቢ ላይ በሚገርም መልኩ ደግሞ እንደዚሁ የሆቴል ትልልቅ ሆቴል ከሚባሉት ላይ ያገኘናቸው ወንድ ለወንድ እንዲያድሩ የሚፈቅዱ ባለኮከብ ሆቴሎችን ጨምረው እዚሁ አዲስ አበባ ላይ ያሉ መረጃ ሰጪዎቻችሁ ማናቸው ካላችሁ ውስጥ የሚሰሩት ስለ ኢትዮጵያ የሚቆረቆሩ አስተናጋጆች፣ reception ኖች እነሱ ናቸው የሚሰጡት በእያንዳንዱ። ይህን ለማድረግ በምንሄድበት ጊዜ እንግዲህ ምናልባት የህግ አካላት በጣም ድጋፍ ያስፈልጋል። የህግ አካላትን ይዞ ለመሄድ በሚደረግበት ጊዜ ደግሞ ሆቴል ቆይታቸው አጭር ይሆናል ወይ ይወጣሉ። በእንዲህ አይነት መተላለፎች የምናያቸው ወይም የምናገኛቸው አጋጣሚዎች ሰፊ ናቸው። መንግስት ከተረዳን ግን ለዚህ አይነቱ ችግር አፋጣኝ መፍትሄዎችን ይሰጣል ብለን እናስባለን። ሌላው የመንግስት ጋር ስለመስራት በተደጋጋሚ ሲነሳ የነበረው፣ በነገራችን ላይ ይሄ ማህበር ኢትዮጵያ እውነት ኮርታለች አልኮራችም ባላቅም የኩራት ቀን ተብሎ በተሰየመው ቀን ነበረ ይህ ማህበር ጳጉሜ 3 ቀን በስብሰባ አዳራሽ የጀመርነው። መንግስት የኩራት ቀንን ለማክበር መስቀል አደባባይ ነበር። እኛ ደግሞ ስለ ኢትዮጵያ ዝም አንልም ስንል የስብሰባ ማዕከል ውስጥ ነበር። በሚያስደነግጥ መልኩ የመጣው ሰው ወንበሩ ክፍት ወንበር ይበልጣል። ከሀገር ውስጥ የመገናኛ ብዙሃን የውጭ የመገናኛ ብዙሃኑም ይበልጥ ነበረ በአጋጣሚ ማለት ነው። እና ስለ ኢትዮጵያ ዝም ላለማለት የጣርንባቸው መንገዶች በጣም ሰፊዎች ናቸው። ያላንኳኳናቸው የመንግስት ተቋማትም አልነበሩም። ያ ትላንት ነው። ዛሬ ደግሞ እየፈለጉን እየሄድን የተሻሉ መግባባቶች እያሉ ኢትዮጵያን ይጠቅማታል የሚባሉ ሀሳቦችን ስለምናነሳም የኢትዮጵያ ቁርጥ የሚባሉ መሪዎችም እያገዙን ስለሆነ ከእሱ ጋር እንሄዳለን።
ኮቪድ ካለፈ በኋላ በርካታ የምናነሳቸው ነገሮች አሉ። ለዚህ ደግሞ ለግብረ ሰዶማውያን ኮቪድ አሁንም ደግሞ ሌላኛው አማራጭ የመጣበትና የመጣለት የሚባል ይመስለኛል። ለግብረ ሰዶማውያን የመጣለት ይመስለኛል ኮቪድ በራሱ ለመብዛት የሚፈልጉትን ነገር ለማድረግ እኛም እንደ ልብ እንዳንጮህ ከፍተኛ እድል ሰጥቷቸዋል። ሌላው ይቅርና የዛሬው ጋዜጣዊ መግለጫ እንኳን ይዘጋጅ አይዘጋጅ ከፍተኛ ውዝግብ ውስጥ ስለነበርን ማለት ነው። ስለዚህ መረጃዎቹ ዩቲዩብ ላይ ያሉ፣ እኛም ጋር አሉ። እኔም የእናንተም ወዳጅም ጓደኛም ስለሆንኩኝ በስራ የምትፈልጓቸውን መረጃዎች የምትፈልጓቸውን ማስረጃዎች በቅርብ ማግኘት የምንችልባቸው አጋጣሚዎች ሰፊ ናቸው። ከዚህ በኋላ ተባብረን እንሰራለን። ወደ መገናኛ ብዙኃን መውጣት ከጀመረ በኋላ ግን እኔ እንኳን በግሌ ካቀረብናቸው ፕሮግራም በኋላ ቢያንስ በሳምንት አንድና ሁለት የጥቃት ሰለባ የሆኑ ዜጎችን ስልኮች እንቀበላለን። እሱን ለማጣራት የተለያዩ ጥረቶች እናደርጋለንና እናንተም የኛ የመረጃ ምንጭ ትሆናላችሁ። ተጋግዘን ስለ ኢትዮጵያ ዝም ባለ ማለት ይሄን ያህል አስከፊ ጉዳት እንከላከላለን። 20 ህጻናት የተደፈሩበት በነገራችን ላይ ህዳሴ እየተባለ የሚጠራው ትምህርት ቤት ነው። ቦሌ ሚካኤል ወደ ጃፓን መዞሪያ ጋር ያለው ትምህርት ቤት ወይም ቻይና ጉሊት ገበያ ይመስለኛል እየተባለ የሚጠራው፣ እኛ የሰራንበት መምህርቷን ስናናገር አንድ ተማሪ ተገኘ። የ14 ዓመት ልጅ መሰለኝ፣ ሌሎች ህፃናቶችን ደፍሮ የሚገኝበት ያ ትምህርት ቤት አሁን ምን ላይ እንዳለ በጣም የሚዘገንን ነው መምህራኖቹም ሲናገሩና አዲስ አበባችን ላይ እንዲህ አይነት ነገሮችን መስማት በጣም ከፍተኛ ነው። የ101 ህፃናትን ጥቃት ያወጣው አመራር በጣም አሪፍ ነው። ግን የነዚህን የግብረ ሰዶማውያን ደግሞ ተከታትሎ የት ደረሱ የሚል አመራርም ያስፈልገናል። መረጃ ከፈለጉ እኛ ጋር አለ፣ ህጉ እነሱ ጋር ስላለ ማለት ነው።
የምንቃወመው አሰራሮችን ነው። ለምሳሌ አባቶች እንዲጠሉ ሁልጊዜ አባት ልጁን ደፈረ እየተባለ ሚዲያ ላይ ቀርቦ አባቶች ቤት እንዳይገቡ አባዬ አንተም እንዲህ ታደርጋለህ እንዴ እየተባሉ እንዲሳቀቁ የሚያደርገው አሰራር የፌሚኒስት አካሄድ ስለሆነ፣ ግብረሰዶም እንዲስፋፋ የሚያደርግ አካሄድ ስለሆነ በጽኑ እንቃወማለን። ስንት ጥቃቶች እያሉ አንድም ሰው መጠቃት የለበትም እናምናለን። ነገር ግን ከመቶ አንዱ ሁለቱ ልጆቻቸውን ከደፈሩ ያንኑ ሁልጊዜ እየተነገረ ትዳር እንዲጠላ የሚደረገው ከውጪ ፈንድ እየተደረገ ነው። በነገራችን ላይ ይሄንን ዛሬ አይደለም የተናገርኩት። ከኮቪድ በፊት በጣም ብዙ ጊዜ ማህበሩ ሲመሰረት ተናግሬ የለ እንዴ በግልጽ ወንዶች 3-3 ሺህ ዶላር እየተከፈለ ትዳር እንዲህ ከሆነ ቢቀርስ እንዲሉ፣ ሴቶች ወንዶችን እንዲጠሉ አላስፈላጊ የፌሚኒስት አካሄድ ለሴቶች መቆርቆር ከሆነ ሴተኛ አዳሪዎች እንዲወጡ ለምን ጥረት አይደረግም? ጀርባዋ የምትገረፈዋ ሐመሯ ላይ ለምን ጥናት አይደረግም? ዳሰነች ጡቷን አንጠልጥላ ማስታወቂያ የሚሰራባት ላይ ለምን አይሰራም? ገና ሕፃኗን ድንግልናዋ ጨረታ እየቀረበ የለም እንደ አዲስ አበባ ውስጥ ሴቶች እርቃናቸውን እየጨፈሩ በጨረታ እየቀረበ ለምን ለነሱ አይሮጥም? ዓላማው ሴቶች ወንዶችን እንዲጠሉ፣ ትዳር እንዲፈርስ፣ ከ23ቱ ነጥቦች አንዱ ትዳር እንዲፈርስ የውጭ ተጽዕኖ በበጀት የተበጀተለት ጥያቄዎች እኮ ለእኛም ቀርበዋል። መናገር ስለማንፈልግ ነው፣ መስራት ስለምንፈልግ ነው እንጂ የወንድ ጥቃትን ትተን ስለ ሴቶች ብቻ ብንጮህ ሚሊዮን ብር እናገኛለን፣ ሚዲያም እናገኛለን። ማስፈራሪያዎች አልመጡብንም እንዴ? ካላቆምክ ጭንቅላትን ነው በበረቀሰው የሚል መልእክት አልመጣብንም እንዴ? በመኪና አፍኖ ለመውሰድ ጥረት አልተደረገም እንዴ? እኛ ስራን ስለምንፈልግ ብቻ ነው ይህንን ዝም የምንለው። በነገራችን ላይ በመንግስት አካባቢ አሁን ያለው እገዛና ለውጥ እጅግ በጣም የሚያስደስት ነው። ሁሉም የገባንባቸው ሚኒስትር ዴታዎች ሳይቀሩ፣ ኮሚሽነር ሳይቀሩ አብረውን ለመስራት ደስተኛና ፈቃደኛ ስለሆኑ ጉልበት አግኝተናል። ድህነታችን ገንዘብ ብቻ እንጂ እውቀትም ሙሉ ነን፣ የሰው ኃይልም አለን። ይሄ ደግሞ ነገ ይቀየራል። ወደ ህግ ባለሙያ ወስዳቸዋል።
ስለ ኢትዮጵያ ዝም አንልም ቀድሞ የነበረ ማህበር ነው። ቀድሞ የነበረ እንቅስቃሴ ነው። በወንዶች ጥቃት፣ በሴቶች ጥቃት ላይ እንዲሁም ደግሞ በግልጹ በግብረ ሰዶም ድርጊት ላይ ትኩረት አድርጎ የሚንቀሳቀስ ማህበር ነው። እኛ እንደተባለው ሁላችንም እንደ ባለሙያም በሙያችን፣ እንደ ኪነ ጥበብ ባለሙያዎችም፣ እንደ በተለያየ ሙያ ዘርፍ እንዳለ ሰው ልናደርግ የምንችለውን እንደዚህ አይነት የማህበር እንቅስቃሴ እንደ ኢትዮጵያውያን ስለሚመለከተን፣ ስለሚያገባን፣ ዝም ማለት ስለሌለብን join አድርገን አንድ ዓላማ ግቡን እስከሚመታ ድረስ፣ የተቀመጠው ነገር solution መፍትሄ እስከሚያገኝ ድረስ እገዛ ማድረግ ነው። እና በዛ ረገድ በዚህ በተለይ በጾታዊ ጥቃትና በግብረ ሰዶም ዙሪያ ህጉ ያለበትን ክፍተት ብዙ ጊዜ ከማህበረሰብም ዘንድ በእንደዚህ ዙሪያ ቁጣዎችም ትሰማላችሁ። ብሶት፣ ማማረር፣ ህጉ የላላ ነው፣ ህጉ ክፍተት አለበት፣ ህጉ ችግር አለበት፣ ህጉ ቢጠብቅ እንደዚህ አይሆንም ነበር የሚባሉ ነገሮች አሉና ይሄ ጉዳይ የምርስ የህግ ነው ወይ፣ ህጉ ቢጠብቅስ ብቻውን መፍትሄ ይሆናል ወይ የሚለውን በሚመለከትም ብዙ ተማክረንበት ብዙ አይተን ባለሙያዎችም ጋር ተነጋግረን የተለያዩ ሀሳቦችን አቅርበናል። ቅድም መምህር ደረጀም እንዳለው ከሚመለከታቸው ሰዎች ጋርም ተነጋግረናል። እንግዲህ ከሰላም ሚኒስቴርም ጋር በህጉ ዙሪያ ያሉ የተወሰኑ ክፍተቶች አሉ የተለዩ፣ በተለይ በግብረ ሰዶም ዙሪያ ምናልባት ብዙ የህግ ባለሙያዎች ከዚህ ጋር ሊስማሙ ይችላሉ። በኢትዮጵያ ውስጥ ያለው የኢትዮጵያ የወንጀለኛ መቅጫ ህግ፣ በተለይ ደግሞ ተሻሽሎ የወጣው የኢትዮጵያ ወንጀል ህግ በግብረ ሰዶም ዙሪያ የተቀመጠው ድንጋጌ ከድርጊቱ አስከፊነት፣ እኛን ድርጊቱ ከሚያሰጋን ስጋት፣ ኢትዮጵያን ድርጊቱ ከሚያጠፋባት ጥፋት፣ በቃ ኢትዮጵያን ሊያጠፋት የሚችል መሆኑን ከግንዛቤ በማስገባት ድንጋጌው እንኳን ቅጣቱ አስተማሪና በቂ ሊሆን አይደለም፣ ድርጊቱ ራሱ በበቂ ሁኔታ የተብራራ አይደለም። ድፍን ነው። ግብረ ሰዶም ክልክል ነው ተብሎ ነው የተቀመጠው። ግብረ ሰዶም አይቻልም እንደማለት ቁጠሩት። ሌላ የተዘረዘረ ነገር የለውም። ግብረ ሰዶም የሚባለው ምን አይነት ጥቂት ጥቃት ሲሆን ነው? የምር ግንኙነት ሲፈጸም ነው? ሌላ አይነት ንክኪ ሲፈጸም ነው? ግብረ ሰዶም በህፃናት ላይ ሲደረግ ቅጣቱ ልዩነት አለው ወይ? ከሴት ልጅ ጋር ሆኖ ግብረ ሰዶም ሴት ልጅን በፊንጢጣዋ በኩል ቢገናኝ አንድ ሰው ግብረ ሰዶም ነው የሚባለው ወይስ ወንድ ሲገናኝ ነው? Detailed መሆን አለበት። ተቀምጦ እያንዳንዱ ድርጊት በምን እድሜ በምን range፣ ለምሳሌ አስገድዶ መድፈር ሲሆን አስገድዶ መድፈሩ የተፈጸመው እድሜያቸው እንደዚህ በሆነ ጊዜ ላይ እንደዚህ ነው። አስገድዶ መድፈር የጀመረው የአእምሮ ችግር ያለባቸው ህመምተኞች ላይ በሆነ ጊዜ እንደዚህ ነው። አስገድዶ መድፈር የተፈጸመው ሐኪም በታካሚው ላይ፣ አስተማሪ በተማሪው ላይ፣ አስጠኚ በሚያስጠናት ልጅ ላይ ተጠቅሞ የበላይነቱን ኃላፊነቱን አይቶ advantage ወስዶባት ከሆነ ቅጣቱ እንደዚህ ነው የሚል ቅጣቱ በቂም ሆነ አልሆነ በመብራራት ደረጃ ግን የተብራራ አካሄድ አለው አስገድዶ መድፈር። በግብረ ሰዶም ዙሪያ እንደዚህ አይነት አካሄድ የለም። ስለዚህ የመጀመሪያው እንቅስቃሴ የመጀመሪያው ሀሳብ የግብረ ሰዶምን በሚመለከት በወንጀል ሕግ የተቀመጠውን ነገር ግልጽ እንዲደረግ የሚመለከተው ሕግ አውጪ ግልጽና የተዘረዘረ ሕግ ቅጣቱንም አስተማሪ አድርጎ እንዲያስቀምጥ ማድረግ ነው። ሁለተኛ ደረጃ ከወንጀል መከላከል አንጻር በእኛ ሀገር ውስጥ ብዙ ጊዜ እናንተ የሚዲያ ሰዎች ናችሁ፣ ጋዜጠኞች ናችሁ፣ እንደዚህ አይነት ዘገባዎችን በሬዲዮም በቴሌቪዥንም ዘግባችሁ ታውቃላችሁ። አንድ ሰው አስገድዶ ደፈረ ሲባል መቼም ዜና news ይሰራለታል ሁልጊዜ። እርግጠኛ ነኝ ስሙን ጠቅሶ የሚያውቅ ሰው የለም እዚህ ውስጥ። አስገድዶ ደፋሪው በንፋስ ስልክ ክፍለ ከተማ የሚገኝ የ35 ዓመት ጎልማሳ ተብሎ ነው የሚታለፈው ዜና ላይ። ተፈርዶበታል። Already የ6 ዓመት ልጅ ደፍሯል። የእሷን ተስፋ አጨልሟል። Naturally የአገር ተስፋ የሚያጨልመው የ6 ዓመት ልጅ አገር ነች ብቻዋን። ይሄ ሰውዬ ስሙ ለምን አይጠቀስም? ለምንድን ነው የሱ መብት የሚጠበቀው? እንደዚህ አይነት ሰው በቴሌቪዥን ለምንድን ነው የማይታየው? አስገድዶ ደፍሮ የተፈረደበት ነው። እርግጥ ህጋዊ በህግ ደረጃ ሁለት ክርክር አለ። አንደኛ ቅጣት ብቻውን ስለሚያስተምረው ከዛ በኋላ ሰውየው rehabilitate አድርጎ ተምሮ እንዳይወጣ የዘላለም ቁስል ይሆንበታል። እንደዚህ እንደዚህ። ስለዚህ የሰውየውስ ሰብአዊ መብቱስ human right የሰውየውስ የተቆጪውስ human rights የሚል ተከራካሪዎች አሉ። የ6 ዓመቷስ ልጅ human right እሷ human አይደለችም? ይህንን ህጉ የሚያደላውን ማድላት ወይም ደግሞ በዚህ በህግ justification ደረጃ ይሄ ሰው ይሄንን መብቶቹን መቀማት አለበት፣ deprived መሆን አለበት። ይሄ ሰው privacy ው ሊጠበቅለት አይገባም። በተለይ እድሜያቸው ባልደረሱ level ና degree ልናወጣለት ይገባል። Exposed ሆኖ ተጋልጦ ሚዲያ ላይ ወጥቶ ልትዘግቡት ፎቶ ልታሳዩት ሊፈቀድላችሁ ይገባል። የየሚዲያዎቻችሁ editorial policy ይህንን ሊደግፍ ይገባል። ህግ ሊወጣለት ይገባል። ለዚህ explicit የሆነ ለብቻው የተደነገገ በዚህ ድንጋጌ ስር ወንጀል የፈጸሙ አካላት ስማቸው፣ ፎቶግራፋቸው፣ ቪዲዮአቸው ሚዲያ ላይ መውጣት አለበት ይባላል። እዚህ ሀገር ውስጥ የሽብርና የፖለቲካ ክስ ሲሆን ማንም ሰው ፎቶ ይታያል በቴሌቪዥን ገና ተጠርጥሮ ያውም ጅቡቲ ሆቴል ውስጥ ሲገባ የታየው ፎቶ፣ ዱባይ እንትን ውስጥ ሲወጣ የታየው ቪዲዮ ተብሎ ሁላችሁም ታውቁታላችሁ በየቴሌቪዥኑ። አስገድዶ ደፋሪ አስገድዶ መድፈር ከፖለቲካ ወንጀል አይብስም እንዴ? የአገር ጥፋት እኮ ነው። ፖለቲካ እኮ ሀገር ሲኖር ነው ሲጀመር። የሚያሸብረው እኮ ሀገር ሲኖር ነው። ሀገር ከጠፋ የት ነው የሚያሸብረው? ሰውዬው አሸባሪ ነው ተብሎ ተጠርጥሮ ነው ፎቶ የሚቀርበው። ገና ተጠርጥሮ ተጠርጣሪዎቹ ሲበሉ ሲጠጡ ተብሎ በዚህ ጉዳይ ሲሆን ግን የኢየሱስ የ4 ዓመት ልጅ የደፈረ ልጅ እንዴት ይደበቅለታል? Data ው ነውር ነው፣ በጣም ነውር ነው። ህጉ ይሄንን መደገፍ ስለሌለበት እኛ እንደምንችለው እንደ ሙያችን የሚዲያ ባለሙያዎችም የኪነ ጥበብ ባለሙያዎችም ይሄንን ግፊት አድርገን ስለ ኢትዮጵያ ዝም አንልም የሚለውን እንቅስቃሴ ቅድም በጣም ተናግረዋለች። በጣናም በአባይም በልጆቻችን መብትም በሀገራችን ደህንነትም ስራ እንሰራለንና ይመለከተናል፣ አገራችንን እናድን ከሚል ድርጅት ጋር ከሚል ተቋም ጋር ከሚል እንቅስቃሴ ጋር አብረን ሆነን ይሄንን ለማገዝ በህግ ደረጃ ግን ይሄ በሞቅታ ተነስቶ የተደረገ ወይም ደግሞ እስቲ ሆይ ሆይ ተብሎ በለው በቃ ይሄ ሰው መሮናል እንደዚህ አድርገው ይገደሉ ይሰቀሉ ምናምን እንደሚለው አይነት ሳይሆን በስነ ስርዓት ሰከን ተብሎ ታስቡበት ወዴት እየሄድን ነው፣ ልጆቻችን ምንድነው ተስፋችን ብለን አይተን ተማክረን እስቲ ለውጥ እንፍጠር ተብሎ ነው እንጂ የእንደዚህ አይነት ሞቅታ ቢሆን ድሮ እናቆም ነበር። ሶስተኛ አራተኛ ማንጠራም እናንተን ማንጠራቸውም እዚህ ማናወራም እዚህ ደረጃ ማይደርስ ነበር። አሁን ይሄ በደንብ ግብ የተቀመጠለት ነው። ህጉን በግብረ ሰዶም ዙሪያ የተዘረዘረ ህግ እንዲወጣና ቅጣቱም ተገቢ ቅጣት እንዲደረግ፣ በጾታዊ ጥቃት ዙሪያ ደግሞ ሴቶችና ወንዶች ላይ የሚፈጸም ጥቃት ዙሪያ ጥቃት ፈጻሚዎች እንደ ድርጊቱ ሁኔታ፣ እንደ ድርጊቱ ከባድነት ሁኔታ privacy የሚባለው የግል መብታቸው ተነስቶ ፎቶግራፋቸው እንዲታይ፣ ስማቸውን ሚዲያ ላይ እንድንሰማው፣ በሰሩት ስራ እንዲሳቀቁ፣ አንገታቸውን እንዲሰብሩ በሰሩት ስራ፣ ሌላም ሰው አንገት አሰባሪና አስቀያሚ ስራ መሆኑን፣ በጣም ኢሰብአዊ ድርጊት መሆኑን እንዲያውቅ መቀጣጫ ማድረግ። ቅድም ይገረም ሲነግራቸው የነበረው ቲያትሮቹም ድራማዎቹም እነዚህ ደራሲያን ወንድሞቻችን የሚሰሩት በሙሉ፣ እነ ቢኒያም የሚሰሩት በሙሉ ምን ያህል አስቀያሚ ወንጀል መሆኑን ለህዝብ የሚያሳይ፣ የዚህ ሁሉ ሰው ኃላፊነት እሱ ነው። አስገድዶ ደፈራት ተብሎ ዝም ብሎ የሆነ ነገር ይነገርና ትረካ ላይ ከዛ በኋላ ተደፍራ በአባቷ ስራ ያልፋል። እንደዛ አይደለም። አስገድዶ መድፈር ከዛ የባሰ በጣም የሚዘገንን ድርጊት ነው። እጅግ በጣም የሰውን ተስፋ ነገን እንዳያይ የሚያደርግ ድርጊት ነው። የሚታከም፣ የሚድን፣ የሚበቅል፣ የሚሰፋ፣ አካል ቅየራ የሚደረግለት ንቅለ ተከላ አይደለም ጉዳዩ። ስለዚህ ይሄንን አስቀያሚነት በ art ኡ ሰው ምን ያህል ጥልቀት እንዳለው ቁስሉ እንዲገባው ይደረጋል። እሱን ይሰራሉ፣ እንሰራለን ሁላችንም። በህጉም ደግሞ ሊደግፈን ስለሚገባ ይሄንን የህግ framework ለማስወጣት አስበንበት ዓላማና ግብ አስቀምጠን የምንንቀሳቀስበት እንቅስቃሴ ነው እንጂ ስሜት ስለተሰማን የተሰባሰብንበትን ጉዳይ እንዳልሆነ እንድታውቁ እፈልጋለሁ።
ስለ ኢትዮጵያ ዝም አልልም። እንደ አጋጣሚ ይሄ ጉዳይ የባሰ የባሰ መጣ እንጂ ስለ ኢትዮጵያ ብዙ ዝም የማያሰኙን ነገሮች አሉ። መጀመሪያ ግን የያዝነውን እጥፍ እጥፍ ቁጥር ቁጥር እያደረገን እንድናልፍ እላለሁ። ከ1000 የበለጠ እርምጃችን ተራምደን እንፍጠናቸው። ምክንያቱም ጎን ለጎን የከፋ የከፋ ስራ እየሰሩ እየመጡ ስለሆነ ማለት ነው።
አሁን የምትንቀሳቀሱት እንቅስቃሴ የዓለም ላይ ደግሞ ግብረ ሰዶምን ለማስፋፋት የሚደረጉ ትልልቅ እንቅስቃሴዎች አሉ። ጉዳዩ በጣም ከሯል በዓለም አቀፍ ደረጃ። እናንተ የምትዋጉት ውጊያ ግዝፈቱ ምን ያህል ነው? በጣም ይከብዳችኋል። በጣም ወይም ደግሞ ግዙፍ ነው። መንግስትስ ምንድን ነው በዚህ ላይ ማድረግ ያለበት የሚል የተነሳ አንድ ነጥብ አለና ምናልባት ህጋዊ አካሄድ ስላለው አብሮ እሷን ላንሳት ብዬ ነው። በነገራችን ላይ የግብረ ሰዶም ድርጊት ትክክል አይደለም፣ immoral ነው፣ ከሃይማኖታችን ጋር ተቃራኒ ነው፣ ከባህላችን ከወጋችን ጋር ተቃራኒ ነው። ይሄ ሁላችሁም ኢትዮጵያውያን ናችሁ የምታውቁት ነገር ነው። ኢትዮጵያ ውስጥ የግብረ ሰዶም ቦታም የለምም። ኢትዮጵያ ውስጥ ግብረ ሰዶም ለሞራል ተቃራኒ ነገር ነው። ህግ፣ ማንኛውም ህግ ሲወጣ ለኢትዮጵያም፣ ለኬንያም፣ ለሩዋንዳም፣ ለጅቡቲም ህግ ሲወጣ የሩዋንዳ ህግ የሩዋንዳን ህዝብ እሴት፣ ባህል፣ ወግ፣ እምነት መሰረት አድርጎ ነው። የኢትዮጵያ ህግም እንደዛው፣ የፈረንሳይ ህግም እንደዛው። ኢትዮጵያ ውስጥ ወንጀልና አጸያፊ የሆነው ነገር ምናልባት ተሻግሮ ሄዶ ሆላንድ አንድ ክፍለ ሀገር ውስጥ አጸያፊና ወንጀል ላይሆን ይችላል እንደ ባህላቸውና ነገሮች። ይሄ ግን universally አጸያፊውን ነገር እኛ ደግሞ እንደ ራሳችን በጣም ልንጸየፈው የሚገባውን ነገር በሞራልም በእምነትም በሃይማኖትም ስንለው ነበር እስካሁን። ይሄን ትጋሩኛላችሁ። ዋናውና ትልቁ ነጥብ ግን አሁን እኛ መሰረት የሚሰጠን ነገር ግብረ ሰዶም በህግ ክልክል ነው። ህግ የከለከለውን ነገር በአደባባይ violate አድርጎ ዝም ሊባል አይገባም። ሌላ ነገር ሲሆን ህግ ይከበራል አይደል? እዚህ ሀገር መቼም at least ይከበራል ተብሎ ይታሰባል። ሰው ይጮሃል ቢያንስ የሆነ ህግ ተጣሰ፣ ደንብ መተላለፍ ተጣሰ፣ የትራፊክ ደንብ ተጣሰ፣ የሆነ መስመር አለፍክ ምናምን ተብለህ ህጉን ስለተላለፍ ቆሻሻ እዚህ ጋር ስለደፋ ምናምን ቦታ እንትን ስላልክ ትቀጣለህ ተብሎ የሆነ ነገር ተላልፈህ ነው። ግብረ ሰዶም እኮ በሉ ጥሩ ነው መብት ነው እንደተባለ እየመሰለ መጣ። አሁን አዲስ አበባ ከተማ ውስጥ እንዴት ነው ከምሽቱ 2 ሰዓት ላይ ሰው tight ሱሪ ለብሶ ወንድ ልጅ customer የሚጠብቀው ቆሞ አስፋልት ላይ? ይሄ እያዩ እንዳላዩ ማለፍም መጣ። ህጉ ይከበር ስንል አስፈጻሚው ከሌለ ትርጉም ያለው ነገር አለ። ህግ አስፈጻሚውን መኮትኮት መወትወት፣ ምን እየተደረገ ነው? የተከሰሰው ፍርድ የት ደረሰ? ተፈራጁ ምን ገባ? ማን ላይ ፈረዳችሁ? እስቲ እንየው ማለቱ የእናንተም የእኛም ስራ ይሆናል። ለጋዜጠኛ እናንተም ጉዳዩን አነፍንፎ follow up ማድረግ መቼም እስከሚቻለው ድረስ እስከምትችሉ ጥረት። ከዛ ውጭ ግን ድርጊቱ at least ተይዞ ሊቀጣ ሲገባው ዝም ተብሏል። ህግ በአደባባይ እየተጣሰ ነው፣ አይከበርም። ወንጀለኛ መቅጫ ህጉም አነሰም በዛም በደንብም አላብራራውም መሻሻያ እንዳለበት ሆኖ ግን at least ክልክል ነው ይላል። አሁን ክልክል የሆነ ነገር በዚህ ደረጃ ሰው ሊዳፈረው ስለማይገባ መንግስት ይሄንን መስራት አለበት ግዴታ። ውጊያው ምንም ያህል ከባድ ቢሆን መምህር ደረጀ በጣም ትልቅ ትልቅ ጥናት ሰርቷል። በዚህ ብዙ ዓመት የፈጀ ህይወቱን ጫፍ ላይ ያደረሰ ጥናት ስንት risk ወስዶ ነው በህይወቱ በቤተሰቡ ይሄን ሁሉ ጥናት የሰራው። ጡንቻ ስላለ እርግጥ ነው እንደሚያነሳው ጡንቻ ስላለ፣ አዎ ይሄ ነገር እንዲቀጥል ስለሚፈልጉ ይሄ ባህል የኛ ባህልና value ተሸርፎ ተሰብሮ እኛ ውስጥ እንደዚህ አይነት አጸያፊ ነገር እንዲገባ ስለሚፈለግ ድህነታችንን እንደ advantage በመውሰድ ፈንድ በመስጠት እንዲህ በመዋል LGBT ትቀበያለሽ ወይ lesbian፣ gay፣ bisexual እና transsexual የሚባል መብታቸውን አሜሪካን ሀገር እንደ መብት ነው። ጆርጅ ፍሎይድ ላይ የተፈጸመው ነገር አለ ፕሬዚዳንት አንድ mayor ባለፈው ጆርጅ ፍሎይድ ላይ የተፈጸመው ነገር በጣም አዘግናኝ ነው። ስለዚህ ሁሉም የህብረተሰብ ክፍል ወጥቶ መቃወም አለበት። ሁሉም የህብረተሰብ ክፍል ስል Chinese፣ American፣ Latino፣ gay፣ LGBT በቃ ህጋዊ ነው ማለት ነው። አንድ category ነው gay ጭምር ተጠራ በአደባባይ እንዲቃወም። እዛ ደረጃ እኛ legal አድርገን እንኳን ልንቀበለው አይደለም፣ ለጆሮአችንም የምንጸየፈው ነገር ስለሆነ ይሄንን ከስሩ ስንዋጋ እኛ ዝም አንልም። ስለ ኢትዮጵያ ስንል እኔም እነሱም እናንተም ጭምር አሁን እንደ ዜጎች እናንተም ጭምር ይሄን ነገር ስንጸየፈው ህጉ ደግሞ መንግስት ምን ማድረግ አለበት? ሊያግዘን ይገባል። ጥብቅ አሰራር አስቀምጦ አፈጻጸሙን በጣም ጥብቅ አድርጎ whatever it takes ካሁን በኋላ የምንሄደውን ያህል መንገድ ሄደን ይሄንን ነገር ጫፍ ላይ እስከሚደርስ ድረስ እንታገላለን። ሁላችንም፣ እኔ በሁላችንም ስም ነው የምነግራችሁ፣ ይሄ እስከ መጨረሻው ታግለን ይሄ ነገር ጥብቅ ህግ እንዲወጣለት ወጥቶለት ዝም እንዲባል ብቻ ነው ህጉ እንዲፈጸም ፈጻሚ ተከሰሰ ሲባል ማን ነው እንየው ለእነዚህ ሰዎች ስጧቸውና ቲቪ ላይ ያሳዩን ብለን ፈጻሚው አንገቱን እንዲደፋ እስከማድረግ የወንጀሉን ነገር እስከ ማስቀረት ድረስ ሁሉም ሰው ሊታገል ይገባል እና የሁላችንም ተግባር ነው። ዋናው እንደ መንግስትም ምንም እንኳን ውጊያው ከባድ ቢሆንም ጥንካሬ ያለው ነገር ቢሆንም የሁሉም ሰው ትብብር የሚፈልግ ነው። Awareness መፍጠሩን ያው እንደ art፣ እንደ መዝናኛ፣ እንደ ኪነ ጥበብ ሁሉም ሰው ንቃቱን ይሰራል። ህጉን ደግሞ መንግስት እንዲያግዘን ሁላችንም በመተጋገዝ ልንፈጽመው የሚገባ ነው ለማለት ነው። Thank you።
እኔም ስናገር አንዳንድ ጊዜ ጓደኞቼም ሲናገሩ ዝም አልልም የሚል ቃል ተጠቅመው ከሆነ ዝም አልልም አይደለም፣ የማህበሩ ስያሜ ዝም አንልም ነው፣ የሁላችን ድምፅ እንዲሆን ማለት ነው። ስለዚህ በዚህ ዓላማ ላይ ከሚሰሩ ከማናቸውም አካላት ጋር ለመስራት ዝግጁ ነን። ከየትኛውም የፖለቲካ፣ የሃይማኖት፣ የ group አስተሳሰብ የጸዳ ነው፣ የራሱ ዓላማ ያለው ነው ማለት ነው። በዚህ አጋጣሚ በጣም ትልልቅ ሰዎች መድረክ ጠበው ወደዚህ አልመጡም። የኢትዮጵያ ብሔራዊ ቡድን እግር ኳስ አሰልጣኝ አብርሃም መብራቱ እዛ ጋር አለ። ሁላችሁም በዚህ ጉዳይ ላይ ሀገር በማዳን ሰልፍ ላይ ናችሁና ብዕራችሁም፣ አስተሳሰባችሁም፣ ካሜራችሁም፣ እውቀታችሁም ሳይዝል ኢትዮጵያን እንታደግ። መልካም ውሎ። እናመሰግናለን።